እሺ ወይ ደግሞ የአባላዘሩ ፍሬ አንድ ይሆናል ከማላችሁ
ራሱ የምታየው
እንዴ
ሊበላሽ ነው።
ተቆርጦብሃል። እሺ ከዛ
አይበላኝ ማሚዬ።
ለምን እንደሆነ ታውቃለህ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ ይላል። እንዴ መቅደሶች
ይሄ ግን መጽሐፈ ዱርዬ ነው እንዴ ባባ?
ኦሪት ዘሌዋውያን ነው brother።
ኦሪት ዘሌዋውያን
ሌባ።
አንተ ክፉ በግልጽ ኧረ
ሌባ።
ታው።
ዘሌዋውያን ነው የሚለው አንተ፣ የእግዚአብሔር ቃል እኮ ነው። ዘሌዋውያን ነው የሚለው brother። እንዴ ምን ሆነ ነው?
እና Bible ነው ማማዬ።
ኦሪት
ምንድነው Bible? አማርኛ ነው የኔ ፍቅር። እስኪ በእናትሽ ስሞትልሽ አንድ ግቢና ልሽ Bible ማም።
ኦሪት ዘሌዋውያን መጽሐፍ ቅዱስ እኮ ነው። አንተ መስቀል አድርገህ የለ እንዴ? ምን ሆነ ነው?
አዋ ኦሪት አዎ አሁን አየሁልሽ። ይኸውልሽ ደግሞ የጳጳስ መስቀል ነው ያደረጉት። ማለቴ አይሿ ይሄ መስቀል አይሿ።
አንዴ ቆይ እሺ፣ ሌላ ደግሞ
ላሳይኝ፣ እስኪ መስቀል ላሳይኝ።
እሺ ሌላ ልድገምላችሁ መጀመሪያ እንዴ። ይኸው ኦሪት ዘዳግም ምዕራፍ 23 ቁጥር 1። ማን ነው የሚያነበው? የእግዚአብሔርን ቃል የሚያነበው ደፋር።
እውነት ነው። የጌታ ሰው ከታች የጻፍክልኝ የባሌ ተስር መጽሐፍ እውነት ነው
ሀዬ
የሚያነብ።
እሺ ቀጥል።
ወይኔ ኔትወርክ።
ምን ነው ድምፁን ወጣ። በሲልም ነው።
ኩን ፈየኩን ለኃይሉ ነው።
ይሄ ኔትወርኩ ምን ሆኖ ነው? ቆይ እስቲ አንድ ጊዜ በእናትህ።
አስቸገረሻ?
ኧረ ቆይ አንተ ነው ያስቸገርከኝ፣ እኔ ኔትወርኩ አይደለም። ቆይ አንዴ ይሄኛውን ላስብ።
ወጋሁ በይው እስኪ የሆነ ቦታ።
እኔ አንተን ሳልወጋማ ቆይ መጀመሪያ
ስልኩን
አዎ አሁን
እስኪ tap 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 ያደረጋችሁ፣ tap tap ያደረጋችሁ ወገን፣ tap tap ያደረጋችሁ፣ tap tap ቤቱ።
እንዴ አንተ እሺ። ኧረ ቢስሚላ እዚህ እስከምደርስ ኔትወርኩ ዘጋ። ወይኔ ተሰቃየሁ ወላሂ። ምን አይነት ነገር ነው?
ወላሂ የተሰቃየው።
እሺ።
እሺ።
አንብበው። እሺ።
ምንድነው ቃል
አልተማረም አባቢ አንብብለት።
ቆሎ የተቀጠቀጠ ብልቱም
የተቆረጠ ወደ እግዚአብሔር።
ይሄ መጽሐፈ ዱርዬ ነው። ጌታን መጽሐፈ ዱርዬ ነው። እንደዚህ የሚል የለም።
ኦሪት ዘዳግም ነው፣ የእግዚአብሔር ቃል ነው brother
ማለት ነው። ኢየሱስ ማለት ልክ ነሽ ባባ። ሁሉም
ቆይ አንዴ ደግሞ ሌላ ይሄማ የሌለ ነው።
ቁላው የተቀጠቀጠ ወደ እግዚአብሔር ደጅ እንዳይቀርተው ወላሂ መጽሐፍ ቅዱስ ነው። ኧረ ኧረ ማሚ ጌታን በጣም ተሳሽ። Tap tap እያደረጋችሁ ወላሂ እንደዛ አይልም። እውነት መጽሐፍ ቅዱስ እንደዛ አይልም።
አንተ ዝም በል፣ መጽሐፍ ቅዱስ ነው የእውነት።
አንቺ
ማሌ ማሌ ምዕራፍ ቆይ ከዚህ ነው የምመጣ። እኔ ነኝ።
እኛም ደንግጠናል። እኔ ራሱ ደንግጫለሁ ማማዬ።
አንቺ የመኮንን ልጅ ሆይ እግሮች ጫማ ውስጥ እንዴት ውቦች ናቸው። እግሯ ከእግሯ ነው የጀመረው። እሺ ከዛ ጋር ዳሌዎችሽ በአንጥረኛ
ኧረ ተው አንተ ተው እንዳታስቀዝፈን በማታ።
ቁም ነገር የእግዚአብሔር ቃል ነው። ይሄ ኦሪት እንዴ ኦሪት ማሪ ማሪ
አላህ ማጸናለሁ።
ቁም ነገር እስቲ እንዴት ትላላችሁ?
አላህ ማጸናለሁ እያሉ ነው።
የለውም፣ አይ የለውም። እናንተ ናችሁ ዝም ብለው ነው ወረኛ ናቸው። ላሳያችሁ እንደ እኔ ወይ እንደዛ አይነት ነገር ትፈልጋላችሁ? እንደዛ አይነት ነገር ላሳያችሁ።
እስኪ ጅንጀና እንማር። ሀይ እሱ ይመቸኛል ጓደኛዬ። መጽሐፍ ቅዱስ ካለ አምጣና
ባታለው።
ቆይ ቆይ አንድ
ነው የደረሰኝ ነው።
ባታለው እያሉ ነው።
ቆይ ቆይ አንዴ፣ አሃ ቆይ እስቲ አንዴ እሱን ላሳያችሁ። በቃ ይሄንን ከሆነ አንድ ጊዜ ቆይ።
Tap tap እያደረጋችሁ፣ tap tap እያደረጋችሁ
የባሰ አለና ሀገርን አትልቀቅ የሚባል ነገር አለ። ቆይ አንዴ ከ Bible ደግሞ ላሳየህ። እንደውም የማታውቁትን ነገር ላሳውቃችሁ። በገዛ እጃቸው ልጆቹ
ሄኖክ ደግሞ
ልክ ነሽ ባባ።
Comment ኦች የማታርፉ ከሆነ ይኸው እኔ ደግሞ
እሺ
Comment ኦች ለምሳሌ ይኸውልህ አሁን መጽሐፈ ሚስጥር ነው። መጽሐፈ ሚስጥር የሚባል መጽሐፍ አለ። ምን አለ መሰለህ
Moderator ስጠኝ።
እሱ ላይ ሳይሆን
Moderator ነው modulator።
ስንክሳር ዘወርኀ ከዚህም በኋላ ይኸውልህ ከዚህም በኋላ መድኃኒታችን አፉን ነው ኢየሱስ ነው ሳሚው። ልብ አድርግ። ይሄ ስንክሳር ዘወርኀ ኅዳር ምዕራፍ ማን ነው ምዕራፍ 26 ላይ
መድኃኒዓለም በቆመጠ።
ኧረ ይሄንን ነጋሪ ይቁመጠው። ይሄን የጻፈው ሰውዬ ይኸው
እግዚአብሔር
መድኃኒታችን አፉን ሶስት ጊዜ ሳመው ያለው እኔ ነኝ። ይኸው መጽሐፉ ላይ እኔ አይደለሁም። ይኸው ከዚህ ልጀምርልሽ። ገድለ ተክለ ሃይማኖት ምዕራፍ 40 ላይ ዳግመኛ ጌታችን እንዲህ አለው፣ አግሼው አባቴ በጸሎት ሚካኤል ወደ አንተ ወደ አለህበት
ወዳለበት ስፍራ ወደ አማራ ምድር ሄዶ ወጣ ብዬ እስክነግርህ ድረስ ከዚያው ተቀመጥ።
ተቀመጥ
የምክር አበጋዝ መለከ ሚካኤል አንተ ጋር ይሁን ብሎ አፉን ሳሙ፣ እጁንም በራሱ ላይ ጭኖ በረከውና በፍጻሜ ወደ ሰማይ
መሐመድ ነብዩ ነው የደፈረው።
ወይ እኔ አይደለሁም እኮ። ይሄንን መጽሐፍ ያዙና ቁም ነገር ጠይቁ። የእውነት ነው የምላችሁ። መጽሐፍ ይጻፋል። ቁም ነገር እንደዚህ አይነት ኢየሱስ እንዴት እንደዚህ ያደርጋል? ያደርጋል? በተአምር አያደርግም። ኢየሱስ እንዲህ አይነት ብልግናን አድርጎም አያውቅም፣ አያደርግም። ይሄንን መጽሐፍ ያዙና ጠይቁ። ይኸው አሁንም ተአምረ ኢየሱስ በአማርኛ 143ኛው ምዕራፍ ላይ ይህንንም ተናግሮ አፉን ሳመው ይላል። አፉ እንዴት አፍ ይስማሉ? እንዴት ማለት ማን ነው የጻፈው? ቆይ ደግሞ ሌላ ልስጥ። ይሄ ደግሞ የባሰ ነው። የመባጽዮን ገድለ
ጠይቀው ባባዬ፣ ምን ብዬ ልጠይቀው? አፌን አስያዘኝ እኮ።
አይ ቆይ ቆይ ላሳይ። መባጽዮን ገድል ምዕራፍ 2 ላይ ይህንንም ብሎ አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው፣ ምንም አላወኩም፣ ልቤ
አረ በወላዲቷ አንተ እንደዛ አይልም። ይሄ መጽሐፈ ዱርዬ ነው። ጌታ ይሄን የጻፈው ጻፊን ራሱ ማለት ነው።
እስማማለሁ።
ወይ ጠጥቶ ነው ወይ ከሄኖክ ድንቁ ጋር ሆኖ ነው የጻፈው።
እስማማለሁ።
እውነት ከሄኖክ ድንቁ በቃ አዎ፣ እስኪ ፍረዱን።
እኔ እስማማለሁ።
Tap tap እያደረጋችሁ ፍረዱን።
አልተሳሳትክም። ወይኔ ተቆረጥኩኝ። ወይ መከራ።
ማነሽ ማሚ ነው ማሚላ የምትባይ አንቺ በእናትሽ በአባትሽ ሀገር ነው አፉን ሳሙ የሚል መጽሐፍ ቅዱስ የጻፈው ትክክለኛ ጸሐፊ የሚኖር?
በቃ ይሄ እነዚህ ውሸታሞች።
መጽሐፍ ቅዱስ እስኪ መጽሐፍ ቅዱስ ምዕራፍ ስንት ቁጥር ላይ ስንት እንደሆነ አሳይኝ። አፉን ሳሙ የሚለው ቁጥር ስንት መጽሐፍ ስንት ላይ እንደሆነ አሳይኝ። ትክክለኛ መጽሐፍ ቅዱስ
ላሳይህ። ይሄ እኮ እያሳየው ኧረ የለም፣ ይሄ ውሸታሞች ናቸው። አሁን እንደዛ ድርሳነ ዑራኤል ላይ
እግዚአብሔር ነው ጴንጤ የጻፈው መጽሐፍ እንትን የጻፈው ምን ሜና የጻፈው መጽሐፍ ነው።
አንዴ አዳምጥ። ይኸውልህ ድርሳነ ዑራኤል ዘየካቲት ላይ ምን ይላል መሰለ? በመንገድም ስትሄድ የምታውቃት አንዲት ሴት አገኛትና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱን አፍ ለአፍ ገጥመው ተሳሳሙ አለ። አፍ ለአፍ ልብ አድርግ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ማን ነው በዚሁ ብቻ ጸነሰች፣ በምራቅ በመሳሳም ማለት ነው። ይህ እንዴት ነው እስቲ ምንድን ነው? ይሄን እነዚህ ምንድን ናቸው እነዚህ መጽሐፎች? ድርሳነ ሚካኤል።
ከዚህ ርዕስ እንውጣ ባባ፣ እዚህ ርዕስ እንውጣ። አሁን እነሱ የጻፉትን እያነበብን እኛ ማጽሐፍ ከምንገባ
አዎ በቃ እነዛ ከታች comment ኦች የማያርፉ ከሆነ እንደዚህ አይነት ነገር ነው የምናገረው ማስቀምጠው። እኔ ደግሞ የሚገርም አፈወርቅ እችም ብቻ ነገሩኝ ያልገባው ሰው አፈወርቅ የሚባለው ስም ለምን እንደወጣ ታውቃላችሁ? ሚስጥሩን ልንገራችሁ። አፈወርቅ ይኸውልህ መጽሐፈ ሚስጥር ላይ እንዳትስቁ ግን ይኸውልህ የሀፍረተ ስጋ ሳመና ሀፍረተ ስጋዋን ሳመ ይላል። ቆይ ከዛ በኋላ ምን አለ? በቤተ መቅደስ ፊት ቦታ የማርያም ስዕል ነበረች፣ አፈወርቅ ብላ ጠራችው። ስለዚህ ዮሐንስ አፈወርቅ ተባለ ይላል። አየህ፣ አፈወርቅ የተባለበት ምክንያት ራሱ ስለሳመ ነው። የሀፍረተ ስጋ በጣም ከባድ ነገር ነው። እንዴት የማርያም ፎቶ ተናግሮ አፈወርቅ ብሎ ያወጣለታል? እዚህ እንዴት እንደዚህ ይባላል?
ውጣ ውጣ፣ በእናትህ ከዚህ ከመጽሐፍ ቅዱስ ርዕስ እንውጣ እስኪ።
እነዚህ ናቸው comment ኦች። Comment ኦች እንደዚህ አይነት ነገር ብልግናን ነገር ሲናገሩ ያው እኔ ጥሩ አይደለም። እኔ ደግሞ እንደዚህ አይነት ነገር ነው እና ደህና ናችሁ ግን?
አንቺ ግን እምነትሽ ምንድን ነው ባባ?
እንደ በመላጣው ማን ነበር?
አሁን እኮ ይኸው ደፈነ እኮ በአንተ ንግግር ይኸው ደፈነ ደፈነ በቃ።
ቁም ነገር ግን ማለት
ወንድሜ እመልሳለሁ፣ በያዬ እመልሳለሁ፣ እመልሳለሁ።
ማን መጣው? ቆይ follow አድርጉ። እኔም follow ላድርጋችሁ፣ follow አድርጉኝ።
እመልሳለሁ ጓደኛዬ።
እንዴ አንተ follow አድርገኝ። እንዴ የምን አይነቱ ነው?
ዋይ አንተ አድርጓል እሱ።
ጤነኛማ አይደለ እንዴ?
ለእኔ follow አድርጓል፣ ለእርሱ ነው የቀረ።
በአንተ ለውጣ ለዚህ ተውላቀ
እኔ ብለው ግን
እንደ ዛሬው አይነት ስራ ነው ሁሉ። الرحمن الذين يمشون على الأرض هونا። ወይኔ وعليكم السلام ورحمة الله وبركاته።
ክርስቲያኖች ብቻ ናቸው ወይስ ሙስሊሞችም ይግቡ?
ምን አልከኝ? አልፈታም።
ጥያቄ ከሙስሊሞች ብቻ ነው እና ከክርስቲያኖች ብቻ ነው ወይስ ሙስሊሞችም ይግቡ?
ወይኔ ኔትወርክ፣ ወይኔ ወይኔ ወይኔ! ኧረ በአላህ ምንድን ነው የሚሻለው? በአላህ ኔትወርኩ በቃ የሌለ በቃ ከኔ ጋር ጦርነት ይዟል ዛሬ። ስማ አብዱልፈታ፣ አሁን ገና ነው የሰማው። ስማ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እኔ ምንም ነገር አልነካም። እሺ ከነካውኝ ማለት ነው በቃ እንደዚህ እያደረገኝ ነው። እስካሁን ስነካ ነው እና በቃ እናንተ አስገባ የምታስገባው
እሺ፣ ከሙስሊሞች የሚግቡ ወይስ?
አይ ቆይ መጀመሪያ እንትኖችን ክርስቲያኖችን አስገባና አብዱከሪም አልገባም እንዴ?
ገብቷል። Pause ሆኖ ነው።
እሺ እንትና አቡበከር ከመጣም አስገባው። ከዛ ሌሎች ሙስሊሞችን ክርስቲያኖችን አስገባ።
መርሐባ።
ኧረ ቢስሚላ ኔትወርክ፣ ኧረ ኔትወርክ ምን አይነት ሰፈር ውስጥ ነው ያለው? لا إله إلا الله። والذين يشهدون አሚን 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 አሚን። አይ አሁንማ ጥሩ ነው፣ ግን ያኛው ዋይፋይ እኮ እምቢ ስላለኝ ነው ያናደደኝ። 5G እንደዚህ 5G እኮ ነው። ያሉ ሰዎች ካሉ አስገባ፣ ጥያቄ ይጠይቁ። አብዱልከሪም ምን ሆኖ ነው አይቀበልም እንዴ? ኔትወርክ አስቸገረው እሱ ነው። ጥያቄ ያላቸው ማስገባ፣ ጥያቄ ያላችሁ ከታች። ቪዲዮ ዝጋ አላለችም። አሚን አሚን። ቪዲዮ ለምን ነው የምዘጋው? በቃ እኔ እንኳን የገባችሁ ሰዎች አይታዩኝም ገና። Okay፣ ከላይ የገቡ ነው። አብዱ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁ እንዴት ነው?
እሺ እንትኑን ቀይሩት ከቻላችሁ ቤቱን። እኔ ከነካው ኔትወርክ ያዘኝ በቃ።
በ9 ነው።
ከዛ
ራስ
ምንም ማድረግ አልችልም። ከዛ ኔትወርክ እምቢ ይላል አሁን። እንዴ ዛሬ ደግሞ ምን እሺ ተለውጦ ነው
የሆነ ነገሩ
ተለዋወጠ። አቤት
አዎ አንተ ኮፍያ አድርጋል ነው።
ከሪም አንተ ከላይ መሆን ረስተሃል። ላይ ወጥቷል ዛሬ አንተ። Brother በጣም ረጅም እያበራ ነው አብዱ። ዛሬ ፈልጋለሁ።
ኔትወርክ በጣም እያስቸገረ ነው። አይ ግን ይሻላል፣ እያስቸገረ አይደለም ግን ያው እያስቸገረ ነው። እኛ አይደለም እንጂ ትንሽ ትንሽ እንትን የሆነ ሰው ድምጽ ያስተጋባል።
ኧረ ይሄ ልጅ አስገቡት እስቲ ዳግምን ዛሬ እስቲ አንድ ሰው ልጋብዝ። አብዱል ከሪም ይሄ ልጅ አውራው እስቲ።
እሺ ዳግም እናስገባ።
አስገቡት እስቲ ባለ
አውራ ይብሮ ተስግባና
መጀመሪያ ይሄ ልጅ ልጋብዝ እስቲ ዛሬ እስቲ ከሱ ጋር አውራ እስቲ ዳግም እስቲ አውራ። ዳጊ ሰላም ብያለሁ። እንዴት ነህ? ቪዲዮ ዝጋልኝ። አረ ቪዲዮ ዝጋልኝ።
ፓፓ
ሰላም ነው። አረ ቪዲዮን ኧረ ዳጊ ይቅርታ ግን እሺ፣ ዛሬ ሰው
Peace ነው bro።
እሱ ጋር አውራ እስቲ ዛሬ። አረ እስከ ዛሬ ድረስ
ጋብዘኝ እስኪ አንተም አልቻልከኝም፣ ተሸንፈሃል።
አዎ እኔ በጣም ከብዶኛል በጣም። እሺ ቀጥል።
ሰላም አብዱል ነው የማወራው።
ሰላም እንዴት ነው ዳግም?
እግዚአብሔር ይመስገን አማን ነው።
አልሐምዱሊላህ ረቢል ዓለሚን። እንዴት ነህ?
ኢብሮ በምን ርዕስ እንወያይ? አያሳውቀው ብዬ ነው ንገረው ብዬ ነው ርዕሱን።
አታስብ ትላለህ። አታስብም ብቻ አንተ mic ን ክፈት። ይሰማል።
እሺ አብዱሌ በቃ እንቀጥል። ደስ ምረጥ እስኪ አንተ ምረጥ።
አይ ምንም መምረጥ አያስፈልገውም። አምላክ ወደ ምድር መጥቷል ብለህ ታምናለህ ዳግም?
በቃ በክርስቶስ አምላክ
እኔ ጋ ነው።
ይቅርታ ዳጊ mute ሳናውራ እንጂ።
ይቅርታ። እሺ፣ እሺ፣ ይኸው ተመልሻለሁ family።
እንኳን ተመለስክ።
እሺ አብዱል ከሪም ሰላም ክርስቶስ ከኔም ከእናንተ ጋር የለ። I think 265 ሰው አለ። እንዴት አላችሁ? ሁሉ ሰላም?
ሰላም አልሐምዱሊላህ ረቢል ዓለሚን።
እሺ በምን ርዕስ እንወያይ አብዱል ከሪም?
አምላክ ወደ ምድር መጥቷል ብለህ ታምናለህ ወይ?
አዎ አምናለሁ። በደንብ በደንብ።
አንዱ አምላክ ወደ ምድር መጥቷል።
ያ ከሶስቱ አካል አንዱ አካል እግዚአብሔር ወልድ።
እኔ ግን ያልኩህ አንዱ አምላክ ወደ ምድር መጥቶ።
Yes፣ በአካል ደረጃም እኮ ነው እኔም ወክዬ እየነገርኩህ ያለው። አምላክ ወደ ምድር መጥቷል። Yes፣ እግዚአብሔር አምላክ አንድ ነው። ቆይ አዳምጠኝ ልጨርስ። አብዱልከሪም ይኸው ጠየቅኛል፣ ልመልስ። እግዚአብሔር አምላክ አንድ ነው።
አንተ opening
ሶስት person አለ። ሶስት person ኡ አንዱ አምላክ።
አንዴ ተረጋጋ። በቃ አንዴ ዳግምዬ ምን መሰለህ፣ እኔ አሁን እንደዚህ ርዕስ opening statement ምናምን ረጅም እንደዛ አይነት ሰው አይደለሁም። Just አንድ ሲደመር አንድ ስንት ነው ሲል እኔ አንተ ሁለት ነው። Just ያ መስመንቱን ነው explain የምታደርግበት ሰዓት ሲሆን explain ታደርጋለህ። Lecture የምሰጥበት ሰዓት ሲሆን lecture ሰጠን ትችላለህ። ግን አሁን እኛ የፈለግነው መልሱ ላይ ነው። እሺ፣ ይሄ አንዱ አምላክ ይሄ መለኮቱን ማርያም ወልደዋለች፣ የአንዱን አምላክ ነው እያልኩ ያለሁት።
Yeah፣ ወልዳለች። ፍጹም ሰው ፍጹም አምላክ ወልዳለች።
እሺ፣ አንዱ አምላክ ተወልዷል።
አብዱል ከሪም ወልዳለች፣ ወልዳለች።
እሺ፣ በጣም ጥሩ። Okay፣ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱ ኢየሱስ ትይዋለሽ አለ። እርሱም ታላቅ ይሆናል የልዑል ልጅ ይባላልና ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ከኢየሱስ ከተወለደ ውጭ ሌላ ጌታ አምላክ አለ?
አዎ።
ሌላ አለ ጌታ አምላክ? ማርያም ከወለደችው ውስጥ
አምላክ ተብሎ የተጠራ እግዚአብሔር አብ ለምሳሌ አምላክ ተብሎ ተጠርቷል።
ማርያም ያልወለደችው ሌላ ጌታ አምላክ አለ ማለት ነው።
አለ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ አሉ።
ስንት ጌታ አምላክ አለ?
ሶስት አለ። በምን ደረጃ?
ሶስት ጌታ አምላክ
ላብራራ።
ሶስት ጌታ አምላክ።
አንድ አምላክ አለ። ቆይ ቆይ ይሄን fallacy ተውና አንድ አምላክ አለ።
እኮ ሶስት
የአምላክ ደግሞ ይኸው ልመልስ። በአካል ደረጃ ከሆነ really ሶስት ነው።
አካል አይደለም፣ ጌታ አምላክ
በአካል ደረጃ ከሆነ ሶስት አለ። መጽሐፉም ያውቀዋል። እኔ ከራሴ እንዲህ ከኪሴ አላወጣሁትም። መጽሐፉ ያለኝን ነው።
እሺ፣ መጽሐፉ ላይ የት ጋር ነው አምላክ በአካል ሶስት ነው የሚል ታሳየኛለህ?
ላሳይ፣ የእግዚአብሔር ወልድንም የእግዚአብሔር መንፈስ ቅዱስንም የእግዚአብሔር አብንም አምላክነት ላሳይህ ነው። እንዲህ ሶስቱ አምላክ ናቸው የሚል
ስምህ ማን ነው ስትባል፣ ይኸውልህ ወገን ዳግም አትጭስብን። እሺ፣ ስምህ ማን ነው ስትባል ላሳየክ፣ ሜትሬ ስንት እንደሆነ ላሳየ አትበለኝ። እኔ ስምህ ማን ነው ስትባል ስምህን ነው የምታሳየው። እሺ፣ እኔ ታገስኩ ታገስኩ እየጨስክ ነው ባይዙ ማለት ነው። አልቻልኩም፣ ታውቃለህ። ራሴን ተቆጣጥሬ ተቆጣጥሬ እና አሁን ዳግዬ ምን መሰለህ፣
ማትችል ከሆነ የሚችል ሰው ይምጣ ወይ አብዱልዬ።
እንትን ነው የማልችለው፣ እኔ ማስረጃ ነው መስማት የምፈልገው እንጂ እንትን አልፈልግም። አሁን ከመጽሐፍ ልታሳየኝ ነው።
በማስረጃ ነው የማወራው።
አምላክ በአካል ሶስት ነው ብለኸኛል፣ መጽሐፉ ይናገራል ብለኛል። እስቲ ምዕራፍና ቁጥሩን ስጠኝ። አምላክ በአካል ሶስት ነው የሚለውን።
Okay፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 አውጣልኝ።
አንብብልን አንተ።
አንተ አውጣልኝ። ለጊዜው አልያዝኩም፣ Bible ከአጠገቤ የለም።
እሺ፣ አምላክ በአካል ሶስት ነው የሚል ነገር ሊያሳየን ነው። እሺ፣ ትልቁ ላይ አድርገኝ bro።
ኢብሮ ኢብሮ ክፈት።
አይ፣ እኔ ከፍትላለሁ።
ወይስ ትልቁ ላይ ነው የፈለከው? አይታይም እንደዚህ?
ትልቁ ላይ ነኝ ኢብሮ ወይስ ተቆርጬ ነው ያለው?
ትልቁ ላይ እኮ ነው።
እኔ
አዎ፣ ትልቁ ላይ አይደለም እንጂ እናንተ ጎን ለጎን ነን።
እኔ ደግሞ የሆነ ከአንተ ስር ያለው ነው የሚመስለኝ። እሺ፣ screen ላይ እንደዛ ነው የሚታየኝ።
ከኔ ጎን እንዳለ ነው።
እ
ከኔ ጎን እንዳለ ነው።
አብዱልፈት እንዴት ነው? እስቲ አንተ ንገረን። የቱ ጋር ነው ያለው?
አንተ በታች።
አንተ በታች? ወላሂ እዛ ትልቁ ላይ ነው ያለው። Screenshot አደረገውና ቆይ በኋላ
ኢብሮ የምርም ኔትወርክ አስቸግሮታል ኢብሮ።
ቆይ ቆይ አድርገው። እሺ ያው እዛ
አንድ ገሙ
በለስ ግባ። ያው አሁን ትልቁ ላይ እኮ ነው bro።
አሁን እስ
ኧረ እኔ ትልቁ አይደለም፣ ወርጅ ልመለስ።
ወርደና በቃ እንደዛ ከሆነ እኔ ማየር ቤት ነው እንደዚህ የምሆነው ብዙ ጊዜ።
ቴሌግራም ላይ
እ
ቴሌግራም ላይ ላኩልህ።
አሁን ትልቁ ላይ ነኝ። እስቲ አሁን አስገባው። እሺ ተመለስ፣ አስገባው። አብከሪምን አስገባው እና ቀጥታ ትልቁ ላይ አድርገው። እሺ ራሱን እኮ ትልቁ ላይ ማድረግ ይችላል። እንትን moderator እኮ አለው ሲጀመር።
አሁን I think አሁን እዛ ላይ ነው እና ልጁ የት ሄደሽ?
እንዴ? የት ሄደ ዳጊ? ምን አይነት ነው ዳጊ? እሺ አሁን ላስታ እንደዚህ ላድርግና ቆይ አንዴ እንደዚህ አሁን ሴት ጋር ነው ያለው።
አሁን ትክክል ነው። መልሰህ እንትን አልከው።
ማን የቀየረው? አሁን
አሁን ልክ ነው።
ልጁ የት ሄደ ዳግም?
ልጁ መለሱት። እኔ እንጃ አላጠረች መሰለኝ። እሺ ሌላ ክርስቲያን ይብሮ አውራ፣ ድምጽ እኮ አይቆራረጥም።
እንደዛ እኮ ሰለቸን እኮ የኔትወርክ።
ሰላም አለይኩም። ኔትወርክ ግን ዛሬ በጣም አስቸጋሪ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እሺ ወገኖች ካላችሁ ግቡ። ክርስቲያን ወገኖች ካላችሁ መግባት ትችላላችሁ። ኢብሮ አሪፍ ነው እኮ ኔትወርኩ አሁን።
ኧረ በአላህ ምንድን ነው?
አሁን አሪፍ ነው። እየሰማን አይደለም። አብዱፈታ ክርስቲያን ካለ አስገባ። ደማቁ። እሺ ሙስሊሞች ካላችሁ ግቡ።
ኧረ በአላህ እሰማለሁ። አብዱልከሪም አሁን
አዎ ትሰማለህ። እኔ ካሜራውን እንትን ስላል ቆይ ካሜራውን ልዝጋልክ።
አትዝጋ አትዝጋ፣ ችግር የለውም። እሱ አይደለም የራሱ ችግር ነው። አትዝጋ አብዱ።
ምን እንደመሰልክ ብታውቅ ኖሮ። ይሄንማ ቆይ screenshot ያስፈልገዋል። አትንቀሳቀስ። ወይኔ እሺ፣ እንትኑን አድርገው፣ መፋቂያውን አድርገው።
እንደዚህ ሱና እኮ ነው brother።
ገተን አሁን ከእንትን ጋር ከ wedding style ጋር።
Weed መሰለህ እንዴ ሲይዘው አስተግፊሩላህ። አዎ አንተ ልጅ።
እሺ ሙስሊሞች ካላችሁ ግቡ፣ ጥያቄ እናስተናግድ። ሙስሊሞች ካላችሁ ግቡ። እሺ።
አንበሳ ጥያቄ ያለው ይሆን?
አስከ በጥያቄ ያላችሁ አንድ ቁጥር የሚጽፍ ሰው አለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላሂ ረቢል ዓለሚን።
ማሻአላህ። ኢብሮ ትሰማለህ እኮ አንዳንድ ጊዜ፣ ቅድምም ከልጆቹ ጋር ስትናገር ትሰማ ነበረ። የምትሰማኝ ከሆነ ዱዓም እንድታደርግልኝ ዋይፋ ስንት ነው? ምንድን ነው የሚያስፈልግህ? ማለት ዱዓ እፈልጋለሁ ከእናንተ ከሁላችሁም ከወንድሞች።
አይ
ለምንድን ነው የሚያስቸግርህ ዋይፋ ምንድን ነው? ምን ልግዛልህ? ምን ላድርግልህ? እየጻፉልህ ነበር አላየህም? ወላሂ ከውስጤ ነው።
እሺ በቃ አይ ምንም የተሟላ ነው።
አስታወስከኝ። ባለፈው ልጆችን እንድታስቀሩልኝ ዛራንም ጠይቄ ነበረ። እሱንም አላገኘውም። ተው እሱን። ግን ዋይፋ ሲያስቸግር በጣም ስለምከታተል ዋይፋ እንዲያስቸግር ስለማልፈልግ።
እሺ ያው አሁን የቀረው ስልኩን መጣል ብቻ ነው።
ምን አልከኝ ኢብሮዬ? ቀረብ በል።
ምንም የቀረ ነገር የለም። አሁን ምንም የቀረ የለም።
ደግሞ ብዙ ጊዜ እጅህን screenshot እንድንጠቀም እጅህን አትከልል። እሱን ነገር ትከልላለህ። ሰዎች ልክ የምታወጣውን ጥቅስ ታወጣውና ትከልለዋለህ። ቆይ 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 ስትል እጅ ይመጣል። እንዴት screenshot አድርጌ ላስቀምጥ?
አዎ እኮ እንዴት
እነሱን ነው የምትለው አንተ ሳታውቅ። እጅህ ወረድ አድርገው አንዳንድ ጊዜ።
እሺ በቃ ኢንሻአላህ።
እና ጥያቄ የለኝም። በቃ ምን አልከኝ ታዲያ? የዋይፋውን ነገር ወይ ኢንተርኔት የአመት ነው ያለ። የአመት እኮ አይቆራረጥም። እኔ ለልጆቼ የአመት ነው ማስሞላው። 14,000 ነው እንደዚህ።
አብሽር ሐቢቢ፣
አይቆራረጥም።
ጀዛከላህ።
አይደለም። እሺ ወላሂ ማስቲካ ነው ግን የሚላመጥ ነው። ያወቀ ጎበዝ፣ ያላወቀ ሰነፍ። ማስቲካ አይደለም፣ ዳሩ ግን የሚላመጥ ነው። አንድ tap ኡን ከፍ አድርጉት እንጂ 500 ሲያስገቡት እንድንጀምር። ማር አይደለም፣ ሐላዋ አይደለም፣ አታውቁትም። ያወቀ ይሸለማል። የሚሸለመው በቃ ደስ ያለውን ቁርአን ደስ ባለው ድምፅ ቀረለታል። ሉባን አይደለም፣ እንጀራ እናት አይደለም፣ ቆሎ አይደለም። በቃ ያወቀ admin አደርገዋለሁ። ሙስሊም የሚሆን ክርስቲያን ይሁን የትኛው ምንድን ነው? ከረሜላ አይደለም፣ ድንጋይ ድንጋይ አይደለም። ለትንሽ የሃይላንድ ግጥም አይደለም፣ ቴምር አይደለም፣ ነጭ ቴምር አይደለም፣ አይደለም፣ ወረቀት አይደለም። አላውቃችሁትም። የአድሩስ ማስቲካ አይደለም። በቃ ልመልስላችሁ። ያው እንደ ማስቲካ ነው፣ ግን ማስቲካ አይደለም። ወይ ጉድ ወይ ጉድ አይደለም። ቸኮሌት ቸኮሌትም አይደለም። ኧረ አይደለም። ዋርካ አይደለም። ስንዴ አይደለም። በቃ ልንገራችሁ፣ ግራር ማስቲካ አይደለም። በቃ ወደ ትምህርት ግባ አይደለም። አንዲት አንድ ሰው እንኳ አንድ ሰው እሺ tap አድርጉ እሺ ልጆች፣ እንትን እንዳይል 500,000 ያስገብቱና ትምህርታችንን እንጀምራለን። ለማንኛውም የምር አልመለሳችሁ፣ አንድ ሰው አልመለሰም።
ከባድ ጥያቄ ነው። እንገራችሁ። አይደለም። ከኒና ነው። ከኒና ነው፣ ግን መጨረሻ ላይ ወደ ማስቲካ ይቀየር የለ አንዳንድ ከኒናዎች አላምጣችሁት ያ ነው። ትንሽ ምግብ ስበላ ዝም ብሎ ሆዴን የሚነፋ ነገር ነበር እና ስመረመር የጨጓራ ባክቴሪያ ምናምን አሉና የሆነ ከኒና ሰጡኝ። አሪፍ ለውጥ አለው። ትበሉታላችሁ። ጣፋጭ ነው። እንደ ማስቲካ ታላምጡታላችሁ። ጅም ገብቼ ነበር። እሰራለሁ እሰራለሁ፣ ደክማለሁ። ግን ልክ ቀንሰው ትንሽ የምግብ ስበላ የመነፋት ባህሪ ያለው። አንድ ዶክተር ሄጄ ስጠይቀው እንደዚህ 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 ይሆናል አለኝ። ተናድጄ ሁላ ጂሙን የተውኩት ለዚያ ነው። ደህና እስኪ ያለ ሰርቼ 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 ተመልሼ ምግብ ስበላ ምልስ ይላል። ምንድን ነው? ከዛ ይህን ከምግብ በኋላ ብላ ብሎ ሰጠኝ። ምግብ መምረጥ አለብህ። እሱ ላይ አልችልም። በቃ በርገር በጣም ነው የምወደው። እነዛ ጣፋጭ የሚጠጡ እነሱን እንደምንም ብዬ ተውኳቸው፣ እንደምንም ብዬ እየወደድኳቸው ጣል በቃ ራቅኳቸው። እሺ ለማንኛውም 500,000 ሙሉትና ትምህርታችንን እንድንጀምር የኪታቡን ስም ንገረን። የኪታቡ ስም ረውደቱል አንዋር ፊ ሲረት ነቢይ ልሙክታር ፈዲለት ሼክ ሰፊይ ራሕማን ሙባረክ ፉሪ ረሒመሁላህ ተዓላ። በ Bible ታምናላችሁ ወይ? አዎ በ Bible እናምናለን። የተበረዘ መጽሐፍ ነው ብለን በውስጡ እውነቶች አሉ፣ የሰዎችም ቃል የተጨመረበት አለ። በውስጡ ላይ እውነቶች አሉ የማይካድ። ሙሴ ነቢይ ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ እነ መሲሁ ኢየሱስ ነቢይ ነው፣ መልእክተኛ ነው፣ ከአምላክ ዘንድ የተላከ ነው። ሙታንን ያስነሳ ነበር፣ ዓይንን ያበራ ነበር። በድንግልና የተወለደ ብቸኛው ሰው ነው። ድንግል ማርያም ጻድቅ መሆኗን እነዚህ ሁሉ የተጻፈ ሁሉ ትክክል ነው ብለን እናምናለን። እሺ በመጽሐፍ ቅዱስ ታምናላችሁ ካሏችሁ፣ አዎ እናምናለን፣ የተበረዘ መጽሐፍ ነው ብለን በውስጡ ላይ እውነት መኖሩ ማይካድ ነው ትሏቸዋላችሁ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ይሄ የነቢያት ትምህርት ነው፣ ትክክል ነው፣ እውነት ነው። የትእዛዛት ሁሉ ፊተኛና መጀመሪያ ነው ወይ? አዎ ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የትእዛዛት ሁሉ ፊተኛና መጀመሪያ እሱን ያስተማሩት። እሺ ዛሬ የምንማረው 500,000 ሙሉት ቶሎ በሉ። አንድ 500,000 ሙሉትና እንድንጀምር 10,000 ነው የቀረው። Tap አድርጉ እያልኩ መጮህ ጀመርኩ። በቃ ወይኔ ሁሴ አንድ ቀን ከቲክቶክ ዓለም ጥርግ ብለን የምንጠፋበት ጊዜ ይመጣል። ዱንያ ሲያጨናንቀ ስታገባ፣ ስራ ስትይዝ፣ ልጅ ስትወልድ ምናምን ምናምን በሳምንት አንድ ቀን የምንገባበት ጊዜ ይመጣል። እሺ tap አድርጉ፣ tap አድርጉ፣ copy link አድርጉ እንበል።
الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። جدال المشركين وطلبهم الآيات። ከሃዲያኖች ወይም አጋሪዎች በመካ ላይ የሚገኙ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያደረጉት ክርክርና የፈለጓቸው ተአምራቶች፣ ተአምራት መፈለጋቸውና መከራከራቸው ከነቢ ሰለላሁ ዐለይሂ ወሰለም ጋር የሚል ነው ዛሬ የምንማረው። وكان من جملة جدال المشركين أنهم كانوا يطلبون من رسول الله صلى الله عليه وسلم الآيات تعجيزا وعنادا። ከሃዲያኖች ነቢዩ ሰለላሁ ዐለይሂ ወሰለምን ከሚፈልጉባቸው ነገራቶች መካከል አንደኛው ምንድን ነው? ተአምራትን ወይንም አናቅጾችን እንዲያመጡላቸው። ይህን እንዲያመጡላቸው የሚጠይቁት ለምንድን ነው? ለማመን አይደለም። እርሳቸውን በቃ አቅቶታልና ሙሐመድ መረጃ ሊያመጣ አልቻለም ብለው እርሳቸውን በቃ በእርሳቸው ላይ ትዕቢትን ወጥሯቸው ነው እንጂ መረጃን የሚፈልጉት ለማመን ፈልገው አይደሉም። እነዚህ ሰዎች መረጃን ወይንም ተአምራትን የሚፈልግ ለሁለት ይከፈላል። አንደኛ ለማመን ፈልጎ የሚጠይቅ አለ። ገብቷችኋል አይደለ? ለማመን ፈልጎ የሚጠይቅ፣ ሁለተኛ ደግሞ ለማመን ሳይሆን ትዕቢትን ወጥሮታል አይደል? በቃ አንተ መረጃ የለህም ብሎ በህዝቡ ፊት ሹብሃን ፈጥሮ ለመሄድ የሚፈልግ አይነት ሰው አለ። የመካ ሰዎች ታዲያ ሲጠይቁ የነበሩት ለዚያኛው ለሁለተኛው ነበረ። تعجيزا وعنادا وقد تكرر ذلك منهم مرارا في أوقات مختلفة። ይህ መፈለጋቸው ተአምራትን ከነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያቶች ተደጋግሞ ተከስቷል። فمن ذلك ከዚያ መካከል أنهم اجتمعوا مرة في المسجد الحرام። እነርሱ እነዚህ ከሃዲያኖች ከዕለታት አንድ ቀን በመካ አቅራቢያ በዚያ በመስጂድ አልሐራም ውስጥ ተሰባሰቡ። واستشاروا بينهم በመካከላቸው ተመካከሩ። ثم أرسلوا إلى النبي صلى الله عليه وسلم أن أشراف قومك قد اجتمعوا ليكلموك። ከዚያም እነዚህ የመካ ከሃዲያኖች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መልእክተኛ ላኩ። ምን ብለው? የህዝቦችህ ዋና ዋና አለቆች፣ ተጠሪዎች፣ የቁረይሽ መሪዎች አንተን ሊያናግሩህ ይፈልጉሃልና ተሰባስበው ብለው ጠሯቸው። وحيث إن النبي صلى الله عليه وسلم كان حريصا على رشدهم غاية الحرص። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ወደ ቅኑ መንገድ ለመምራት በጣም ጥግ የደረሰን ጉጉት ስለነበራቸው ሄዱላቸው። قال الله تعالى አላህም የውስጣቸውን ሲገልጽ ምን አለ? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا እያለ አላህ ይገልጸዋል። فلعلك باخع نفسك ራስህን ልታጠፋ ሁሉ ቀረብክ እኮ፣ ደረስክ እኮ፣ على آثارهم በእነርሱ ፋና፣ إن لم يؤمنوا بهذا الحديث أسفا በዚህ በማወርድልህ ቁርአን በዚህ ወሬ ባለማመናቸው አዝነህ ራስህን ልታጠፋ ቀረብክ እኮ ይላቸዋል። ያ ማለት ራስህን አጨናንቀህ እያላቸው ነው። ላላመኑልኝም ብለው ያዝኑ ነበር ነቢ ሰለላሁ ዐለይሂ ወሰለም። መቼ ነው የሚያምኑት ብለው በተስፋ ይጠብቋቸው ነበር። ይህን ስሜታቸውን አላህ ሱብሓነሁ ወተዓላ በቁርአን ላይ ገለጸው። ይህን ያክል አትጨናነቅ አላቸው። በአንተ ላይ ያለብህ ግዴታ ማድረስ ነው። ለምን አላመኑ ብለህ ራስህን ልትጨናነቅ አይገባህም እያላቸው ነው። فقد جاءهم سريعا يرجو إسلامهم። ነቢያችን ሰለላሁ ዐለይሂ ወሰለም መስለማቸውን ስለሚከጅሉ በፍጥነት ሄዱላቸው ወደ እነዚህ ሰዎች ጥሪ በተደረገላቸው ጊዜ። فقالوا እንዲህ አሉ፣ إنك تخبرنا أن الرسل كانت لهم آيات። አንተ ሙሐመድ ሆይ አንተ እንደምትነግረን ከሆነ ቀደምት መልእክተኞችና ነቢያቶች ተአምራቶች ነበሯቸው። كانت لموسى عصا ለሙሳ ብትሩ ተአምር እንደነበረችው፣ ولثمود ناقة ለሰሙድ ህዝቦች ደግሞ ለሷሊሕ ዓለይሂ ሰላም የግመል ተአምር ነበራቸው። እንደምታውቁት ግመል አውጣለን ብለውት ሷሊሕ ዓለይሂ ሰላምን አውጥቶላቸዋል። ይህን ይሰማሉ ሲቀሩ ነቢ ሰለላሁ ዐለይሂ ወሰለም እነዚህ ከሃዲያኖች ይሰሟቸው ነበር እና እነዚህ ተአምራቶች እንደነበሯቸው ነግረህናል አንተ። وكان عيسى يحيي الموتى ዒሳ ደግሞ የማርያም ልጅ ሙታንን ሲያስነሳ እንደነበር ትነግረናለህ። ስለ ዒሳ ማንነት ለአረቡ ህዝብ ማን የነገረው? ነቢ ሰለላሁ ዐለይሂ ወሰለም። ለእነዚያ ህዝቦች ሁሉ ስለ ዒሳ ሙታንን የሚያስነሳ ነቢይ ነበር እያሉ የእርሱን ክብር የገለጸላቸው ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ለዚያ ህዝብ ስለ ዒሳ ተአምረኛነት ያስተማሯቸው እርሳቸው ናቸው። ዒሳ ሙታንን ሲያስነሳ እንደነበር ትነግረናለህ በቁርአንህ ላይ። فأتنا بآية كما أرسل الأولون። እነዚያ ቀደምቶቹ ነቢያቶች ሲላኩት እንደነበሩ በተአምር አንተም እስኪ አንድ ተአምር ሰርተህ አሳየን፣ እንድታሳየን እንሻለን አሏቸው። وكانوا يظنون أن من خواص الرسل أنهم يقدرون على إحداث مثل هذه الخوارق المعجزات متى شاءوا። እነዚህ የመካ ቁረይሻውያኖች ከሃዲያኖች ሰዎች ምን ያስቡ ነበረ? እነዚህ ነቢያትና መልእክተኞች በፈለጉት ጊዜ በፈለጉት ሰዓት እነርሱ ማድረግ ይችላሉ ብለው ያምኑ ነበረ። ያ ግን ከአምላክ ዘንድ እንደሚሰጣቸው አላስተዋሉ። ገብቷቸዋል አይደል? كما يقدرون ልክ እንደሚችሉ፣ كما يقدر عامة الناس على أعمالهم الطبيعية። ማንኛውም ተራ ሰው የተፈጥሮ የጊዜያውን ስራውን በቃ መስራት እንደሚችል፣ እነዚህም ነቢያት በፈለጉት ሰዓት በፈለጉት ጊዜ ማድረግ ይችላሉ ብለው ያምኑ ነበር፣ ያስቡ ነበር። ይሄ ደግሞ ስህተት ነው። አምላክ አላህ ስብሐነ ወተዓላ ይጠይቃሉ እነዚህ ነቢያቶች። ከዚያ አምላክ ጥበቡን አይቶ መደረግ ካለበት ይህ ተአምር ያደርግላቸዋል እንጂ እነዚህ ነቢያት ከራሳቸው ይሄን ተአምር ማድረግ ይችላሉ? አይችሉም። አያቸው አይደለ? እነዚህ ቁረይሽ ሰዎች ደግሞ ነቢያት በፈለጉት ሰዓትና ጊዜ ያንን ማድረግ እንደሚችል አድርገው ያስባሉ። ያ ደግሞ የአምላክ ስራ ነው። ይዛቸዋል አይደለ? አምላክ ሲፈቅድ ጊዜ ነው። فاقترحوا عليه أن يجعل لهم الصفا ذهبا። ስለዚህ አሉ፣ ምን ተአምር ጠየቁ እነዚህ የመካ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ተአምር፣ ይሄንን የሶፋ ተራራ ወርቅ አድርገህ ቀይረህ አሳየን። አያቸው አይደለ? ይሄንን የሶፋ ተራራ ወርቅ አድርገህ ቀይረህ አሳየን ብለው ጠየቋቸው ማለት ነው። ይሄን የጠየቀው ማን ነው? የመካ ከሃዲያኖች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉታል ወይ ወደሚለው እንመጣለን። أو يسير عنهم يعني الجبال፣ ወይንም ይህን ተራራ አይናችን እያየ እንዲሄድ አድርግልን አሏቸው። በቃ አይናችን እያየ ይሄ ተራራ ይንቀሳቀስ፣ በቃ ይሄድ። أو يبسط لهم يعني البلاد ويجري فيها الأنهار፣ እችን ከተማዋን በቃ ሰጥ ለጥ ያለች አድርጎ በእርሷ ላይ ውሃ የሚፈስባት ወንዝ አድርግልን። أو يبعث من مضى من آبائهم حتى يشهدوا بأنه رسول الله፣ ወይንም ከቀደሙት ከአባቶቻቸው የሞቱትን አስነስቶ እርሱ ሙሐመድ የአላህ መልእክተኛ ነው ብለው እንዲመሰክርላቸው ጠየቁ። ሙታንን አስነሳና ከአባቶቻችን መካከል ቁመው እነሱ አዎ እውነት ነው ሙሐመድ መልእክተኛ ነው ብለው እንዲመሰክር ጠየቁ። ይሄን ይቻል وقالوا፣ አላህም ይሄንን ምን ብሎ መለሰላቸው? በቁርአን አወረደ። لن نؤمن لك حتى تفجر لنا من الأرض ينبوعا፣ በምድር ላይ የሚፈስ ምንጭ የሆነን ውሃ እስካላወጣህ ድረስ አናምንልህም አሉ እነዚህ ሰዎች። أو تكون لك جنة من نخيل፣ ወይም ከቴምር የሆነች አትክልት እንድትኖርህ የአትክልት ስፍራ እንዲኖርህም ጠየቁ። وعنب ከተምር ማነው ከወይን فتفجر الأنهار خلالها تفجيرا፣ በእርሷም አካባቢ ውሃን የምታፈልቅ ማፍለቅን የምታፈልቅ እንደ እስክትሆን ድረስ ብለው ጠየቁ። أو تسقط السماء፣ ወይንም ከሰማይን እንድታወድቃት ወደ ምድር كما زعمت علينا كسفا أو تأتي بالله والملائكة قبيلا፣ አንተ ሰማይ ትወድቃለች ብለህ እንደተናገርከው ነቢ ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ሰማይ ትወዳድቃለች ብለው የተናገሩትን አሁን አድርገህ እሱ እንድታሳየን እንፈልጋለን ብለው ጠይቀው ነበር። أو تأتي بالله፣ ወይንም አላህን አምጣልን አሉ ጭራሽ። والملائكة قبيلا፣ ወይንም የመላእክቶችን ጭፍራ ወደ እኛ እንድታመጣልን እንፈልጋለን ብለው ጠየቁ። أو يكون لك بيت من زخرف أو ترقى في السماء ولن نؤمن لرقيك حتى تنزل علينا كتابا نقرؤه قل سبحان ربي هل كنت إلا بشرا رسولا። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሁሉ ተአምር ጠየቋቸው። ወይንም ከጌጣጌጦች የሆነ ቤት እንዲኖርህ እንፈልጋለን፣ እዚህ ከወርቅ ከብር ምናምን የተሰራ ቤት ለአንተ ተሰርቶ እዚህ ማየት እንፈልጋለን ቀጥታ፣ ወይንም ወደ ሰማይ ስትወጣ ማየት እንፈልጋለን። ለዚህ ለድግምትህ እያሉ ሁሉ ይጠሩታል። ለምን ቁርአንን ድግምት እያሉ እነዚህ ከሃዲያን ይጠራሉ። حتى تنزل علينا كتابا نقرؤه፣ የምናነበው መጽሐፍ ከሰማይ ሲወርድ ካላየን በስተቀር አናምንም አሉ። قل سبحان ربي፣ ለጌታዬ ለአምላኬ ለአላህ ጥራት ይገባው በላቸው። هل كنت إلا بشرا رسولا፣ እኔ ሰውና መልእክተኛ ብቻ እንጂ ሌላ ነኝን በላቸው። ከዚህ ውጭ ሌላ አይደለሁም። ያ ማለት ምን ማለት ነው? رسولا يعني መልእክተኛ ነኝ፣ አድርስ አድርግ የተባልኩትን የማደርግ እንጂ ከራሴ የማመጣ አይደለሁም እነዚህን ነገራቶች በላቸው ነው። وما منع الناس أن يؤمنوا إذ جاءهم الهدى፣ ሰዎች ቅኑ መንገድ በመጣላቸው ጊዜ ከማመን የከለከላቸው ነገር የለም። إلا أن قالوا ያሉ ቢሆን እንጂ أبعث الله بشرا رسولا፣ አላህ ሰውን መልእክተኛ አድርጎ ይልካልን ይላሉ። እንግዲህ እነዚህ የመካ ከሃዲያኖች ምን ብለው ያስቡ ነበር? አምላክ ሰውን መልእክተኛ አድርጎ በፍጹም አይልክም፣ መልአክን ብቻ ነው የሚልከው ብለው ያምኑ ነበረ። ይህ ካለማወቃቸው የተነሳ ነው። የቀደሙትን መጽሐፍ ምናልባት ቢያነቡ ኑሮ ከሰው የሆኑ መልእክተኞችን መልእክተኛ አድርጎ አምላክ እንዳስነሳና እንደላከ ይረዱ ነበር። وقد أبدوا رغبتهم في الإسلام፣ እነዚህ ሰዎች እስልምናን እንደሚከጅሉ ወይንም እንደሚቀበሉ ግልጽ አድርገው ነበር። አውቀው ከላይ በቃ ልክ እንደሚፈልግ ሰው ሆኖ ታይተው ነበር። إذا أتى النبي صلى الله عليه وسلم بما اقترحوا፣ ነቢ ሰለላሁ ዐለይሂ ወሰለምን ያቀረቡላቸውን ተአምር ካመጡ እንቀበላለን እንደው ይሄን ካሳየህን ብለው ነበር። وأقسموا بالله جهد أيمانهم፣ አምላካችን አላህ ይህን ሲመልስባቸው ጠንካራ በሆነ መሐላቸውም يعني ማሉ በአላህ ስም لئن جاءتهم آية ተአምር ከመጣችላቸው ليؤمنن بها በእርሷ እንደሚያምኑ ማሉ። قل إنما الآيات عند الله፣ ሙሐመድ ሆይ ተአምራቶች የሚመጡት ከአላህ ዘንድ ነው በላቸዋል።
وما يشعركم أنها إذا جاءت لا يؤمنون ይላል። እርሷ በመጣች ጊዜ እነርሱ እንደማያምኑ ምን አሳወቃችሁ እያለ ይናገራል። فدعا الله أن يريهم ما طلبوه። በዚህ ጊዜ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ለመኑት። ምን እነዚህ ሰዎች የጠየቁትን ነገር እንዲያሳያቸው አላህን ለመኑ። رجاء إسلامهم እስልምናቸውን ከጅለው መስለማቸውን ፈልገውላቸው። فجاء جبريل ጅብሪል ዓለይሂ ሰላም መጣ መልስ ይዞ ከአላህ ዘንድ። وخيره አስመረጣቸው ነቢዩ ሰለላሁ ዐለይሂ ወሰለም بين أن يريهم الله ما طلبوه فمن كفر بعد ذلك منهم عذبه عذابا لا يعذبه أحدا من العالمين። ጅብሪል ዓለይሂ ሰላም ከአላህ ዘንድ ተልኮ መጣ። ሙሐመድ ሆይ፣ ህዝቦችህ የጠየቁትን ተአምር ሁሉ አላህ ሊያሳያቸው ዝግጁ ነው፣ ያሳያቸዋል አሁን። ነገር ግን አስመርጠሃለሁ፣ ይሄን አይተው ካልተቀበሉ ግን እነዚህ ሰዎች ይቀሰፋሉ፣ ይጠፋሉ። ምን ይሻልሃል? ምረጥ ተባሉ። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ህዝቦቻቸው እንደማያምኑ ያውቃሉ። ገብቷቸዋል አይደለ? ይህን ተአምር አይተው እነዚህ ሰዎች ከሚቀሰፉባቸው ነቢያችን ሰለላሁ ዐለይሂ ወሰለም ምርጫቸው ምን ሊሆን ይችላል? ዞረው እንደገና እነዚህን ሰዎች ሊያጧቸው ነው። ምክንያቱም ያውና ምን አለ ጅብሪል ዓለይሂ ሰላም መጥቶ ሙሐመድ ሆይ፣ የጠየቅከውን ሁሉ አላህ ሊያሳይህ ለህዝቦችህ ዝግጁ ነው፣ ግን ካላመኑ ይቀሰፋሉ፣ ይጠፋሉ። ምረጥ ተባሉ ነቢያችን ሰለላሁ ዐለይሂ ወሰለም። وبين أن يفتح لهم باب التوبة والرحمة ወይንም ለእነርሱ የንስሐ በርና የእዝነትን በር ይክፈትላቸው፣ የትኛው ይሻልሃል አላቸው። فقال ነቢ ሰለላሁ ዐለይሂ ወሰለም ምን መረጡ? بل ይልቁንስ باب التوبة والرحمة የንስሐ በርና የእዝነት በር እንዲከፈትላቸው ሻለሁኝ። ይሄ ነገር መጥቶ አንቀበልም ካሉ ከሚቀሰፉብኝ ብለው መረጡ ነቢ ሰለላሁ ዐለይሂ ወሰለም ይሄኛውን ማለት ነው። فلما اختار النبي صلى الله عليه وسلم هذا ነቢዩ ሰለላሁ ዐለይሂ ወሰለም ይህን በመረጡ ጊዜ أنزل الله عليه جواب አላህ ስብሓነሁ ወተዓላ መልሱን አወረደላቸው። مقترحات المسلمين فقال له قل سبحان ربي هل كنت إلا بشرا رسولا እኔ አድረስ የተባልኩትን የማደርስ መልእክተኛ እንጂ ሌላ አይደለሁም፣ ጥራት ይገባ አምላኬና ብለው ይህን እንዲናገሩ አላህ አዘዛቸው። አያቸዋለ። والمعنى قل ትርጉሙ በልህ لست أقدر على إحداث الخوارق والإتيان بالمعجزات እነዚህን ተአምራት እኔ በራሴ ልፈጥራቸውና ላመጣቸው የምችል አይደለሁም። لأن القدرة على ذلك أمر يختص به الله سبحانه وتعالى ይሄን በማድረግ ላይ ቻይ በመሆን የሚለየው ጥራት ይገባውና እርሱ አምላክ አላህ ብቻ ነው። وهو منزه من أن يكون له شريك في قدرته እርሱ ደግሞ በችሎታው ላይ አጋር ከመኖር በጣም የጠራ የሆነ አምላክ ነው። وإنما أنا بشر እኔ ልክ እንደናንተ ሰው ነኝ። كما أنكم بشر ልክ እንደናንተ ሰው እንደሆናችሁ ሁሉ فلست أقدر عليه كما أنكم لا تقدرون عليه እናንተ ይህንን የጠየቃችሁትን ማድረግ እንደማትችሉ ሁሉ እኔም ከራሴ እሱን ላደርገው አይቻለኝም፣ እርሱ የአምላክ የስራ ብቻ ነው በላቸው። فلست أقدر عليه كما أنكم لا تقدرون عليه وإنما الذي تميزت به فيما بينكم وهو أنني رسول እኔ ከእናንተ የተለየሁበት ምክንያት አድረስ የተባልኩትን የማደርስ መልእክተኛ በመሆኔ ነቢይ በመሆኔ ብቻ ነው። يوحى إلي ወደ እኔ ራእይ ይወረዳል። وأنتم لستم برسل እናንተ ደግሞ መልእክተኛ አይደላችሁም። وليس يوحى إليكم ወደ እናንተ ራእይ አይወረድላችሁም። በዚህ ነው የምንለያየው። እኔ ሰው ነኝ፣ እናንተም ሰው ናችሁ። ወደ እኔ ግን ከእናንተ የሚለየኝ ነገር ከአምላክ ዘንድ ራእይ ይወረዳል፣ ወደ እናንተ ግን አይወረድም። ይህ ነው የሚለየን። فالذي طلبتموه من الآيات ليس في يدي ይህ እናንተ ولا تحت تصرفي እናንተ የጠየቃችሁት ተአምራቶች በእኔ እጅ ያለ ነገር አይደለም፣ ወይንም በእኔ ክንውን ስር ያለ አይደለም። እኔ ስፈልግ በራሴ ባሻኝ ጊዜ የማደርገው አይደለም። وإنما هو إلى الله عز وجل እርሱ ከአላህ ወደ አላህ ስብሐነ ወተዓላ የሚመለስ ነው፣ ከእርሱ ዘንድ ነው የሚመጣው። إن شاء أظهرها لكم ከፈለገ እርሱ ይህንን ነገር ይገልጥላችኋል። ويؤيدني بها عليكم በእናንተ ላይ በእርሷ እኔን ያግዘኛል። وإن شاء أخرها عنكم ከፈለገ ደግሞ ከእናንተ ያንን ነገር ያቅበዋል ወይንም ያዘገየዋል። وفي ذلك مصلحتكم ያ ቢቀርላችሁም ለእናንተ ነው ጥቅሙ። ምናልባት ከዚያ በኋላ የተውበት በር ተከፍቶላችሁ ልትተውብቱ ይከጀላልና። وقد أكد الله هذا المعنى في سورة الأنعام ይህ እዚህን ትርጉም አላህ ስብሐነሁ ወተዓላ በሱረት አልአንዓም ላይ አጽንቶታል። فقال قل إنما الآيات عند الله ሙሐመድ ሆይ ተአምራቶች ከአላህ ዘንድ ብቻ ነው የሚመጡት በላቸው። وما يشعركم أنها إذا جاءت لا يؤمنون እያለ ተናገረ። أي إن الأنبياء والرسل ليسوا بالذين يأتون بالخوارق والمعجزات ይህ ማለት ነቢያቶች ራሳቸው በራሳቸው አይደሉም ተአምራትን አስከስተው ሊያመጡ የሚችሉት። وإنما الله سبحانه وتعالى هو الذي يأتي بها ተአምራቶችን ሁሉ የሚያመጣቸው እርሱ አላህ ነው። ገብታችኋል? وهو إنما يظهرها على يد الأنبياء والمرسلين تكريما لهم አላህ በነቢያቶች እጅ ላይ እነዚህን ተአምራቶች የሚገልጣቸው እነርሱን ለማክበርና እውነተኞች መሆናቸውን ሊያስመሰክርላቸው ዘንድ ነው። وتأييدا ሊያጸና እነርሱን ሊያግዛቸው፣ وإثباتا لنبوتهم ورسلهم ነቢይነታቸውንና መልእክተኛነታቸውን ሊያረጋግጥላቸው ዘንድ ነው። እነዚህን ተአምራት በእነርሱ እጅ የሚያደርጋት ነው። ተረዳችሁ? በጥቅሉ ተአምር የሚባለው ነገር በኢስላም ግንዛቤው ምንድን ነው? ከማን ዘንድ ነው የሚመጣው? ከአምላክ ዘንድ ነው፣ ከፈጣሪ ዘንድ ነው። በሙሴም በኩል፣ በአብርሃም፣ በዒሳ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በሁሉም ነቢያት በኩል የሚያደርገው ያ አንዱ አምላክ ነው። በእነዚህ ነቢያት እጅ ላይ የሚያደርገው ለምንድን ነው? ይህ ነቢይ እውነተኛ መሆኑን፣ ከአምላክ ዘንድ የተላከ ነቢይ መሆኑን ሊያስመሰክርለት ዘንድ ነው። የእርሱ ስራ የዛ ነቢይ ስራ ነው ወይ? በፍጹም አይደለም። የመሲሁም ሆነ የነቢዩ መሐመድም አንዲትም ስራ የለም ከተአምራቶቻቸው። ሁሉም ከማን ነው? ከአምላክ ዘንድ ነው፣ በእነርሱ በኩል የሚደረግላቸው። ቦታቸው አለ። ይህ ነው። ለዚህ ነው ኢየሱስ ክርስቶስ አልዓዛርን ባስነሳ ጊዜ ወደ ሰማይ ቀጥ ብሎ አምላኩን አመስግኗል። አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁልጊዜም እንደምትሰማኝ ያውቃለሁ። ይህንም ከዚህ ሁሉ ሕዝብ ፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። ከአምላክ ዘንድ የተላከ መሆኑን ያውቁ ዘንድ ይመሰክሩ ዘንድ የተሰራ ተአምር እንጂ ሌላ አይደለም። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ በኩል ድንቅና ተአምራትን አደረገለት ይላል። አድራጊው ማን ነው? አምላክ ነው። በማን በኩል? በኢየሱስ በኩል። አየህ፣ በነቢያት በኩል አምላክ ያንን ተአምር ያደርጋል። በሙሴ በኩል ባህርን የከፈለው ማን ነው? ስናየው ጊዜ ሙሴ ነው የከፈለው ልንል እንችላለን፣ በብትሩ መጥቶ ላ ግን በዚህ አይደለም ትክክለኛ። ማን ነው ከፋዩ ከተባለ አምላክ ነው። በሙሴ በኩል ከፈለው አምላክ እንጂ የሚባለው ሌላ አይደለም። በመሲሁ በኩል ሙታንን አስነሳ፣ ዓይንን አበራ፣ ያን ሁሉ ተአምር አደረገ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩልም ልክ እንዲሁ አምላክ አላህ በርካታ ተአምራት እንዳደረገ፣ ጨረቃን እንደከፈለ፣ ለትንሽ ሰዎች ብዙ ምግብን እንዳበዛላቸው፣ ሌላም ሌላም ተአምራት እንዳደረገ ማለት ነው። ያን ሁሉ የሚያደርገው ማን ነው? አምላክ ነው፣ በነቢያት በኩል ማለት ነው። እሺ፣ ثم بين الله سبحانه وتعالى أنه لو أراهم وأظهر لهم ما طلبوه من الآيات لا يؤمنون به። ከዚያም አላህ ስብሐነሁ ወተዓላ ገለጸላቸው እንደ እውነታቸውን የውስጣቸውን ስለሚያውቅ አላህ ምን አለ? እነዚህ የጠየቃችኋቸው ሁሉ ተአምራቶች እንደው ባደርግላችሁም እንኳን አታምኑም፣ ውሸታችሁን ነው አላቸው። ታቻለ ነው። مع كونهم قد أقسموا بالله جهد أيمانهم ليؤمنن بها። እነርሱ ጠንካራ በሆነ የመሐላ አይነታቸው በአላህ ስም ከመማላቸውም ጋር ማለት ነው። እንደማሉ እያወቀ ነገር ግን የውስጣቸውን ያውቃል። አንድ ሰው ስለማለ ያን ነገር ያደርጋል ማለት አይደለም አይደለ? ፈጣሪ የውስጡን አዋቂ የሆነው አላህ ስብሐነሁ ወተዓላ በፍጹም እናንተ ልታምኑ አይደለም እየጠየቃቸው ያላችሁት ብሎ ገለጸላቸው። ያ ነው። ፈቃለ እንዲህ አላቸው። ይህን ሲናገር አላህ ምን አለ? ወለው አነና ነዘልና ኢለይሁም ልመላኢካ፣ እንዳው እነሱ እንደጠየቁት፣ ወለው አነና ነዘልና ኢለይሁም ልመላኢካ፣ ወደ እነርሱ መላእክቶችን ብናወርድ ኖሯል። ወከለመሁም ልመውታ፣ እነዛ የሞቱ አካሎች ተነስተው ቢያናግሯቸውም እንኳን አለ፣ ቅድም የጠየቁትን፣ ወሐሸርና ዐለይህም ኩለ ሸይን ቁብሉን፣ ሁሉን ነገር እንደው ከፊታቸው ብናስነሳላቸው፣ ማ ካኑ ሊዩእሚኑ፣ የሚያምኑ አይደሉም እነዚህ አለ፣ ኢላ አን የሻ አላህ፣ አላህ ካልሻው በስተቀር፣ ولكن أكثرهم يجهلون፣ ነገር ግን አብዛኞቹ ይሄን እውነታ አያውቁም አለ። وقال ሌላ ቦታ ላይ አላህ ስብሐነሁ ወተዓላ ምን አለ? ولو أن قرآنا سيرت به الجبال أو قطعت به الأرض أو كلم به الموتى بل لله الأمر جميعا أفلم ييأس الذين آمنوا أن لو يشاء الله لهدى الناس جميعا إلى آخر ما قال سبحانه وتعالى. وفي ثنايا مثل هذه الآيات أشار الله سبحانه وتعالى إلى سنة من سننه، وهي أن القوم إذا طلبوا آية معية ثم لم يؤمنوا بها إذا جاءتهم فإنهم يهلكون ولا يمهلون። በዚህ ላይ አላህ ስብሐነሁ ወተዓላ ሌላ ነገር አመላከታቸው ለመካ ከሃዲያኖች። ምን ከተባለ አላህ አንድ መንገድ አለው። ባለፉት ህዝቦችም ላይ በእነዚህ በከሃዲያኖችም ላይ አቀረበላቸው ያን ያለፈውን። ምንድን ነው እሱ መንገዱ ከተባለ አንድን ነቢይ የሆኑ ህዝቦች ተአምር ጠይቀው ያ ተአምር መጥቶ አናምንም ብለው ካስተባበሉና ከካዱ ይቀሰፋሉ የሚል ህግ አለው። አያችሁ። ስለዚህ ሙሐመድ ሆይ ህዝቦችህ ጠይቀዋል፣ ይሄን አደርግላቸዋለሁ አለ። መልአኩ ጅብሪል መጥቶ ነገራቸው። ሙሐመድ ሆይ ህዝቦች የጠየቁትን ሁሉ ይሰጣቸዋል፣ ግን እምቢ ካሉ ይቀሰፋሉ፣ ይጠፋሉ። ገብታችኋል አይደለ? ስለዚህ ይህንን አላህ ገለጸላቸው። ثم لم يؤمنوا بها إذا جاءتهم فإنهم يهلكون ولا يمهلون፣ ምንም ጊዜ አይሰጣቸውም፣ ወዲያው ይጠፋሉ ካላመኑ። وسنة الله لا تتغير ولا تتبدل። ይህ ደግሞ የአላህ ውሳኔና የእርሱ መንገድ አይቀያየርም፣ አይለዋወጥም። ገብታችኋል አይደለ? ከዛ وقد علم الله أن معظم قريش لم يؤمنون فيما بعد። አላህ ደግሞ በቅድመ እውቀቱ በሚያውቀው እነዚህ የቁረይሽ ከሃዲያኖች አብዛኞቹ አያምኑም። እሱም እንደተናገረው ሳያምኑ ነው የሞቱት። የሚገርመው ታላላቆች እነዚህ ሲጠይቁ የነበሩ የቁረይሽ ሹማምንቶችና ንጉሶች ሳያምኑ ክደው በዚያው ላይ የሞቱት። እንደማያምኑ ያውቃቸዋል አላህ እና ይሄ ነገር መጥቶ ካልተቀበሉ ይቀሰፋሉ ሙሐመድ እያላቸው አቀረበላቸው። فلذلك ለዚህም ሲባል لم يأت لهم بما اقترحوه من الآيات الخاصة التي مضى ذكرها قريبا፣ ያቺ በቅርብ ትውስታዋ ያለፈች የሆነችዋ የጠየቁትን ያቀረቡትን ተአምራቶች አላመጣላቸውም ይላል። ከዚያ በኋላ ሌሎች ሰዎች ተአምራትን ጠይቀው ሊያምኑ ጠይቀው የተሰራላቸው አሉ ወይ? አዎ አሉ። شق القمر የመጀመሪያው ነቢያችን صلى الله عليه وسلم ያደረጉት ተአምር ምንድን ነው? ጨረቃን መክፈል። كأن قريشا لما رأوا أن رسول الله صلى الله عليه وسلم لم يجبهم إلى ما اقترحوه من الآيات الخاصة ظنوا أن طلب الآيات أحسن وسيلة لتعجيزه وإسكاته። ቅድም ጠይቀው እነዚያን ተአምራቶች ስላልመጣላቸው ቁረይሻውያን ከዚህ በኋላ በቃ ሙሐመድን አገኘ ነው ሊመልስበት የማይችለውን ነገር አሉና ምን አሉ? ምን አቀረቡላቸው? ተአምራትን በተደጋጋሚ መጠየቅ ሆነ ስራቸው። አይ ከዚህ በኋላማ ተአምር እንጠይቀዋለን፣ ከዚያ በኋላ አልቻለም፣ ሐሰተኛ ነው እያለን እናስመሰክርበታለን ማለት ነው አሉ። በየጊዜው ተሰባስበው ይሄንን ለመጠየቅ ወሰኑ። ገብቷቸዋል አይደል? በዚህ ጊዜ መጀመሪያ የምንጠይቁ እነዚህ ሰዎች ከዚያ በኋላ ولإقناع عامة الناس بأنه تقول፣ ይህን ተራውን ህዝብ መሀይሙን ህዝብ ለማሳመን ያውና ሙሐመድ ከራሱ እየቀጠፈ ነው የሚያመጣው፣ ካልሆነ እስኪ ተአምር ሰርቶ ያሳያችሁ እያሉ እርሳቸው በሚያስተምሩበት ቦታ እየተከተሉ ይሄንን ለመጠየቅና እርሳቸውን ለማዋረድ ወሰኑ። وليس برسول መልእክተኛ አይደለም፣ ቢሆን ኑሮ ተአምር ሰርቶ ያሳይ ነበር እያሉ በእርሳቸው ላይ ለመዋሸት ወሰኑ። فتقدموا خطوة أخرى አሁን አንድ እርምጃ ተራመዱ ወደፊት። وقرروا ወሰኑ أن يطلبوا منه آية بغير تعيين እነዚህ ሰዎች ተአምር እንዲሰራላቸው ፈለጉ። ليتبين للناس عجزه ምን ያክል ደካማ እንደሆነ ተአምር ከማምጣት ለሰዎች እንዲገለጽ ዘንድ ብለው ማለት ነው። فلا يؤمنون به ሰዎች እንዳያምኑበት። فجاءوا إليه ከዕለታት አንድ ቀን ወደ እርሱ መጡ። وقالوا له ለእርሱም እንዲህ አሉት፣ هل من آية نعرف بها أنك رسول الله አንተ በትክክል ከአምላክ ዘንድ የተላክ መልእክተኛ ለመሆንህ የሚያረጋግጥ አንድ መልእክተኛ እንደው ሰርተህ ታሳየናለህ ሙሐመድ አሉ። አያችሁ። فسأل رسول الله صلى الله عليه وسلم ربه በዚህ ጊዜ ነቢያችን صلى الله عليه وسلم ጌታቸውን አላህን ጠየቁ። أن يريهم آية ተአምር እንዲያሳይላቸው። فأراهم القمر قد انشق فرقتين ነቢያችን صلى الله عليه وسلم ጨረቃን ለሁለት ቦታ ከፍለው አሳዩቸው። فرقة فوق الجبل أي جبل أبي قيس وفرقة دونه حتى رأوا حراء بينهما فقال رسول الله صلى الله عليه وسلم اشهدوا ያውና መስክሩ ተመልከቱ ብለው ተናገሯቸው ነቢ صلى الله عليه وسلم። ورأت قريش هذه الآية جهارا ቁረይሻውያኖችም ይህን ተአምር በአደባባይ በገሃድ ተመለከቱ ይላል። بوضوح በግልጽ ተመለከቱ። ولوقت طويل ለረጅም ጊዜ ተመለከቱት አዩ። ገብታችኋል አይደል? ከዛ በኋላ فسقط في أيديهم فسقط في أيديهم وبهتوا يعني በቃ ተሸነፉ እነዚህ ሰዎች በእጃቸውም ላይ ወደቀ ይሄ ነገር እውነታው ማለት ولكنهم لم يؤمنوا ነገር ግን አሁንም እነዚህ ሰዎች አላመኑም፣ ማስተባበላቸውን ቀጠሉ። بل قالوا ከዚያም እንዲህ አሉ እንዳውም هذا يعني سحر ابن أبي كبشة ይህ የእብን አቢ ከብሻ ድግምት ነው፣ የነቢዩ ሙሐመድ ደግሞብን ነው፣ ድግምት ሰርቶብን ነው አሉ። በቃ لقد سحرنا محمد ሙሐመድ ደገመብን አሉ። فقال رجل አንድ ሰው ከመካከላቸው ተነሳና እንዲህ አለ፣ إن كان قد سحركم فإنه لا يستطيع أن يسحر الناس كلهم ምናልባት እዚህ ከእርሱ ጋር ያላችሁትን ደግሞባችሁ ከሆነ እንኳን ሰዎችን ሁሉ ሊደግም አይችልምና فانتظروا ما يأتيكم به السفار ነገ ከሌላ ከተማ ወደ እናንተ እንግዳ ሆነው የሚመጡ ሰፈርተኞችን ተጠባበቁ። በሌላ አካባቢ መቼም ሄዶ ሊደግምባቸው አይችልም። ደገመ ካላችሁ እናንተ ላይ ደግሞ አለሽም በል ከሌላ ቦታ ያሉትን ሰዎች ሊደግም አይችልምና ጉዞ የሚያደርጉ ሰዎች ነገ ሲመጡ ወደ እናንተ ተጠባበቁ። فجاء السفار እነዚህ ጉዞተኞች ልክ በማለዳ ላይ ማለዱና እነዚህ ሰዎች ጠበቋቸው። እነዚያ ጉዞ ወደ መካ የሚመጡ ሰዎች ከሌላ አካባቢ መጡ።
فسألوهم ጠየቋቸው። فقالوا نعم قد رأيناه፣ ጨረቃ ተከፍሎ አይታችኋል ወይ በእናንተ አካባቢ ብለው ሲጠይቋቸው አዎ ተመልክተናል ብለው እዚያ ያልነበሩ ሰዎች ሁሉ ይህን ተአምር መሰከሩ። نعم قد رأيناه፣ አዎ ተከፍሎ ተመልክተናል አሉ። ولكن قريشا مع ذلك أصروا፣ ቁረይሻውያኖች አሁንም ከዚህ ጋር እየነገሯቸው እንኳን ክህደታቸውን ቀጠሉ። على كفرهم በክህደታቸው ቀጠሉ። واتبعوا أهواءهم የራስ ዝንባሌያቸውን ስሜታቸውን ተከተሉ። በቃ እናምንም ብለው ግግም አሉ። ራሳቸው አቅርበው እሺ እኛ ላይ ቢደግም እንኳን ሌላ ሰው ላይ ሊደግም አይችልም። እዚህ ያልነበሩ ሰዎችን ሂደን እንጠይቃለን። ልክ ሌሊቱ ነጋና ጠዋት ላይ ማለዳ ላይ ህዝብን ጠበቁ። ከውጭ ሲመጡ ወደ መካ ላይ እንግዶች ሲመጡ እነዚያንም ጠብቀው ሲጠይቋቸው አዎ ተከፍሎ ተመልክተናል አይተናል ብሎ ነገሯቸው። እነዚያንም ሸመጠጡ፣ ካዱ። አያችሁ። ስለዚህ ተአምር የሚጠይቁት እነዚህ ሰዎች ለማመን አልነበረም። ይህን ነው። وكأن انشقاق القمر كان كالتمهيد لما هو أكبر وأهم حدثا من ذلك وهو الإسراء والمعراج، فإن رؤية القمر هكذا منشقة بعين اليقين تسهل على الذهن قبول إمكان الإسراء والمعراج، والله أعلم. ይህ ነው። ሌላኛው ተአምር ቀጣዩ ምን ነበር? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተከሰተው አልኢስራኡ ወልሚዕራጅ፣ በአንድ ሌሊት ውስጥ ከመካ እስከ ኢየሩሳሌም ድረስ፣ እስከ ቤተ መቅደስ፣ ከዚያም በኋላ ሰባቱን ሰማያት አድርጎ መሄድ በአንድ ሌሊት ውስጥ። በአንድ ሌሊት ከመካ ወደ ቤተል መቅደስ መሄዱ በራሱ ተአምር ነው በዚያ ዘመን። ምክንያቱም በዚያ ዘመን በአንድ ሌሊት አይደለም በብዙ ቀናቶች ከመካ ቤተል መቅደስ ለመሄድ ይከብድ ነበር። የሄዱ ነበር እነዚህ ሰዎች ግመልን ይዘው ዕቃ ለመሸጥ ወደ ሻም ይሄዳሉ፣ ወደ ፍልስጤን ይሄዳሉ አይደለ? ከመካ ብዙ ጊዜያቶች ነበር የሚወስዱባቸው። ያን በብዙ ጊዜ የሚካሄድን በአንድ ሌሊት መጓዝ ማለት በጊዜው ተአምር ነው። ዛሬ ላይ ይሄ ተአምር ላይሆን ይችላል። ከመካ እስከ ቤተል መቅደስ ያለውን ነው እያወራሁኝ ያለሁት። ምክንያቱም በአንድ ሌሊት ውስጥ አይደለም በሰዓታት ውስጥ በአውሮፕላን ዛሬ ላይ ልትሄዱ ትችላላችሁ። በዚያ ዘመን ግን እነዚህ መጓጓዣ በሌሉበት ጊዜ